ፀሐዬ ምንም እንኳን በዲፕሎማቲክ ሜዳ ተሰማርቶ ለረዥም ጊዜ የሰራ ቢሆን፣ ዲፕሎማሲ ለኃይለኞች የቃል ድጋፍ ከመስጠት በቀር ስለ international ሰላምና ስለ ትክክለኛ ፍትህ፣ ስለ ሰዎችም መብት አጠባበቅ ያበረከተው ዋጋ ያለው አገልግሎት ምንድን ነው እያለ ሁል ጊዜ እንዳጠያየቀ ነው። እርሱ euphemistic የሚባለውን የዲፕሎማቶች የቃል አቀራረጽ በፍጹም አይወደውም። ለማደናገሪያ ሆነ ተብሎ የተፈጠረ ነው፣ ለሰብአዊ communication ጸር መሆን አለበት ይል ነበር። አንድ ቀን ፀሐዬ በኒው ሃምፕሻየር ዩኒቨርሲቲ foreign relation class ተቀምጦ lecture ሲያዳምጥ ፕሮፌሰሩ ስለ ኢትዮጵያና ስለ ፋሽስት ጦርነት፣ ስለ ዓለም መንግስታትም የዲፕሎማቲክ ጥረት ይናገር ነበር። ወደ መጨረሻው ግድም በጦርነቱ ጊዜ ኢትዮጵያን ስለ ዓለም መንግስታት ማህበር የነበራቸውን ስሜት ፀሐዬ አብራርቶ ለተማሪዎቹ እንዲገልጥላቸው ጋበዘው። ባልናገረው ይሻላል ሲል ፀሐዬ መለሰ ራሱን እየነቀነቀ። መቼም አሁን አልፏል፣ ታሪክ ነው። ምን አለ ብትናገረው? አይ አላለፈም፣ አሁንም ይቀጥላል። ምን ማለት ነው? አልገባኝም። በአሁኑ ጊዜ የዓለም መንግስታት አስተሳሰብና ምኞት አልተለወጠም። ምኞታቸው የሚፈጸምበት ዘዴ ግን እየተራቀቀ ሄዷል። ይህንን ለማለት ነው። እንዴ አሁንም ፋሺዝም አለ ትላለህ እንዴ? ፋሺዝም እንደኔ አመለካከት ቃል ነው። ቃል ዋጋ የለውም። ስንፈልግ በንግግራችን እንጠቀምበታለን፣ ሳንፈልግ ደግሞ ይለወጣል። እኔ የምከተለው በቀጥታ ሰዎችንና ስራቸውን ነው። ፋሽስት ብላቸው ወይም ሌላ ስም ብሰጣቸው ምንም ልዩነት አያመጣም። በኢጣሊያኖች ነገረ ምሳሌ ይህንን ብገልጥልህ የጢም መርዘም ሰውን ፈላስፋ አያደርገውም ይላሉ። Democracy, self determination, human right, freedom and equality for all, brotherhood, United Nations የሚሉ ቃላት በእኔ ዘንድ ቃሎች ናቸው። ለምሳሌ የተባበሩት መንግስታት የሚለውን እንውሰድ። እነዚህ መንግስታት መቼ ነው የተባበሩት? በምንድን ነው የተባበሩት? ተባብረውስ ምን ሰሩ? የሚል ጥያቄ አቅርቦ ወደ ፕሮፌሰሩ ይመለከት ጀመር። ለምን ቻርተሩን አታነብም? በዚያውስ ላይ ኢትዮጵያ ከፋሽስት አገዛዝ ነፃ ወጥታ መብቷን አስከብራ የተባበሩት መንግስታት አባል ሆና መቀመጧ ምንም የሚነግርህ ነገር የለም ሲሉ ፕሮፌሰሩ ጠየቁ። ኢትዮጵያ አሁን ነጻነት ያላት ሀገር ነች ትላለህ? ይሄ ሌላ ነገር ነው፣ ፕሮፌሰሩ ቀጠሉ። አይ እንደኔ አመለካከት ግን ሌላ ነገር አይደለም። የ problem ኡ ምንጭ አንድ ነው። ይኸውም ኃይል ያለው እርትዕ አለው ነው። Might makes right የሚለው አስተሳሰብ ያስከተለው መዘዝ ይባላል። ይህም አስተሳሰብ ተብራርቶ የተገለጠው ጥንታውያን ግሪኮች ሶፊስት እያሉ በሚጠሯቸው ማእምራን ዘመነ ፍልስፍና ነው። ከእነዚህ ማእምራን አንደኛው አንድ ሰው በተፈጥሮ ኃይል ከተሰጠው ሌላውን ደካማ ሰው አስገድዶ ፈቃዱን እንዲፈጽም ለማድረግ ሙሉ የሞራል መብት አለው ሲል አስተምሯል። ይሄ ነው ዛሬ ፖለቲካዊ ፍልስፍና እያለን የምንጠራው፣ ቋንቋ እየለዋወጥን የምናስተምረው። ተሳስተሃል አለ ፕሮፌሰሩ። ይሄ እኮ ያለፈ ታሪክ ነው። ከዛሬ ጊዜና ሁኔታ ጋር ምንም ግንኙነት የለውም። ያለፈ ታሪክ አይደለም፣ ፀሐይ እየተቃወመ። Modern በተባለውም ዘመን እየቀጠለ ነው። ለምሳሌ አንዱ የጀርመን ፈላስፋ The World as Will and Idea ብሎ የሰየመው ድርሰቱን መሰረት በማድረግ ፍሬደሪክ ኒቼ ኃይል ያለው እርትዕ አለው ያለውን የጥንታውያኑ ሶፊስት ፍልስፍና አብራርቶና አስፋፍቶ አስተምሯል። ይህንን የመሳሰለውን የአንዳንድ ፈላስፎች ሐሳብ ጠቅላላ አቀባበል የለውም ሲል ፕሮፌሰሩ ነገሩን አቃለለው። በዚህ ጊዜ ፀሐዬ በመቆጣት ፕሮፌሰር፣ የተባበሩት መንግስታትን ቻርተር አንብበዋል ብሎ ሲጠይቅ በክፍሉ ተቀምጠው የሚሰሙት ተማሪዎች በሙሉ ሳቁበት። የፖለቲካ ሳይንስ ሊቅ የሆነውን ታላቅ መምህር የተባበሩትን መንግስታት ቻርተር አንብበሃል ብሎ መጠየቅ እንደ የዋህነት አድርገው ቆጥረውታል። ፕሮፌሰሩም ከንፈሮቹን ወደ ላይ ሸብሸብ አድርጎ እንደ ዋዛ ከሚመለከተው በቀር ለፀሐዬ ጥያቄ መልስ አልሰጠም። ፀሐዬ ግን ንግግሩን በመቀጠል እንዲህ አለ። ጥያቄ Security Council ን ይመለከታል። Security Council 15 አባሎች አሉት። 10ሩ በየ2 ዓመት ይመረጣሉ። አምስቱ ግን ነዋሪ አባሎች ይባላሉ። እነርሱም ቻይና፣ ፈረንሳይ፣ ሶቪየት ዩኒየን፣ እንግሊዝና ዩናይትድ ስቴትስ ናቸው። በቻርተሩ 27ኛ አንቀጽ እንደተመለከተው ከነዋሪ አባሎቹ አንዱ የቪቶ ስልጣኑን ተመርክዞ እምቢ ካለ ምንም ማድረግ አይቻልም። በጠቅላላው የተባበሩት መንግስታት ቆራጭ ፈላጭ ስልጣን በአምስቱ ነዋሪ አባሎች እጅ ላይ ነው። የተቀሩት እንደው ዝም ብለው አጫፋሪዎች ናቸው። ይሄ ምንን ያመለክታል? በእኔ በኩል ግልጽ ነው። ኃይል ያለው እርትዕ አለው። ይህንን የጥንታውያን ሶፊስት ፍልስፍና በአዲሱ ዓለምና በአዲሱ ዘመን እንዴት አድርጎ እንደሚሰራ ለመመልከት ደግሞ የዲፕሎማቲክ ቃላቶች አይናቸውን ሊጋርዷቸው አይችሉም። እንዳነጋገርህ ከሆነ የተባበሩት መንግስታትና የዲፕሎማሲን የምትቃወም ትመስላለህ። ግን በቂ የሆነ አመክንዮ አላቀረብክም። ከሁሉ አስቀድሞ ዲፕሎማሲ እኮ ውሸት ነው፣ ደግሞም አይሰራም። የሚሰራው ኃይል ብቻ ነው። ይህንን በግልጽ እናውቃለን። እንዴ፣ ዲፕሎማሲ እንዴት ውሸት ነው ትላለህ? እኛ ኢትዮጵያውያን በዓለም መንግስታት ማህበር፣ በ collective security፣ በ international ሕግ እናምን ነበር። ግን በፋሽስት ቦምብ ስንደበደብ፣ በታንክና በመድፍ ስንጨፈጨፍ፣ እንደ አይጥ ሕይወታችን በመርዝ ሲጠፋ ዲፕሎማሲ የምትሉትን የከንፈር አገልግሎት ከመስማት በቀር ማንም አልደረሰልንም። በዚያን ጊዜ ነው ዲፕሎማሲ ውሸት፣ ኃይል ያለው እርትዕ አለው የተባለው የሶፊስት ፍልስፍና እውነት መሆኑን የተረዳሁት። ቀደም ብሎ የተባበሩትን መንግስታት ቻርተር አንብበውታልን ብዬ በጠየቅኩበት ጊዜ ተማሪዎች በሙሉ ስቀውብኝ ነበር። አሁንም ለእርሱ አንድ ጥያቄ አለኝ። ምናልባት ተማሪዎቹን ያስቃቸው ይሆናል። ይሳቁ። የዋልተን ሕይወት የተባለውን መጽሐፍ አንብበውታል? ለዛሬዎቹ አንባቢዎች የታወቀ ባይሆንም በውስጡ አንድ በጣም አስደናቂ epigram ይገኝበታል። ይህም ሰው በመጽሐፉ ዲፕሎማሲ ውሸት መሆኑን በግልጽ መስክሯል። ከዚህ በቀር ደግሞ ያ ታላቁ ፈላስፋ ፕሌቶ ሪፐብሊክ በተባለው ድርሰቱ የአንድ አገር ገዢ በውጭም ሆነ በአገር ውስጥ ሊዋሽ መብት አለው ሲል አረጋግጧል። አሁን እነዚህን ሰዎች የጠቀስኩት ዲፕሎማሲ ውሸት መሆኑን የተማርኩት ከእነርሱ ነው ለማለት አይደለም። እነዚህን መጽሐፎች ከማንበቤ በፊት ደህና አድርጌ ያውቅ ነበር። ግን እነርሱን የምጠቅሰው ሕዝብ ዘንድ ስመ ማህተም ያላቸው ሰዎች ስለሆኑ ድጋፍ ሊሰጡኝ ይችላሉ በማለት ነው። መቼም አንባቢ ወይም ሰሚ ማህተም አጥብቆ ይወዳል። ምንድን ነው የተጻፈው ብሎ ሐሳቡን ለመመዘን በመሞከር ፋንታ ማን የጻፈው ሲል የጸሐፊውን ስም ለማወቅ ይሻል። እንዲሁም ጸሐፊው ስመ ማህተም ከሌለው ለሥራው ዋጋ አይሰጠውም። እንዴት ያህል ግብዝነት ነው! እኔ በበኩሌ ግን በስመ ማህተም በፍጹም ግድ የለኝም። ሐሳቡን ነው ማጣጣም የምፈልገው። የሐሳቡ መለዋወጥ ጊዜ በዚያ አኳኋን ከተፈጸመ በኋላ ፕሮፌሰሩ ለተማሪዎቹስ ምን የምትሰጣቸው ምክር አለ ሲሉ ፀሐዬን ጠየቁት። ከሁሉ አስቀድሞ ነገር ሳይገባቸው እንዳይስቁ ነው። ከዚያም ቀጥሎ ፈተና ለማለፍ ሲሉ አንዳንድ ነጥቦችን በቃል ከማጥናት ይልቅ በራስ ማሰብን እንዲማሩ አደራ እላለሁ። ታላቁ የቻይና መምህር ኮንፊሽየስ እንዲህ ብሏል። "Learning without thought is labor lost."